በአንድ ሰሞን ጣትሽ ላይ ቀለበት ይታይ ነበረ። አግብተሽ ነበር ወይ?
እኔ እያየሁ ያደግኩት እናቴ ነው። ምንድን ነው ሚስትነት ካልከኝ ወስጄ ማሳየት እሷን ነው። የመጣው ንፋስ ሁሉ ቤቷን እንዳይወስድባት ቤቷን ጠንካራ እንዲሆን አድርጋ የምትይዝ ሴት ማለት ነው።
ወንዶች ምን አይነት ሲሆኑ ይማርኩሻል?
ከዚህ በኋላ ምንም አይነት relationship ምናምን አያስፈልገኝም። ከእናቴ ጋር ኖሬ ከእናቴ ጋር ነው የምሞተው እምል ሰው ነኝ። አብሮኝ ላለ ሰው ያለሁበትን ማሳወቅ አለብኝ። መውጣበትን ምገባበትን እናገራለሁ ብዬ ነው የማስበው። ቁጥጥር እኮ አይደለም ሳሚ፣ የሆነ ቦታ ልሄድ ነው ብሎ መናገር ተቆጣጠረኝ ማለት አይደለም። በቃ trust ነው build የምታደርገው። ይሄ ከባድ ነገርም አይደለም፣ የወጣህበትን የገባህበትን መናገር። እናቴ አትነግረኝም እንጂ በእኔ ጉዳይ በጣም እንደምትጎዳ አውቃለሁኝ። ሴት አይደለሁ፣ ኢንስታግራሙን በደንብ ነው የማየው። አንድ follower ሲጨምር ራሱ ማን ነው ብለን ነው የምንፈልገው። Matured አይነት ሆና ካወራች I'm sorry, I'm sorry፣ የኔ ወንድም፣ የኔ ወንድም ተበልተሃል። በቃ ብዙ ተስፋ ያደረክበት ይሆናል ብለክ ከአንተም አልፈ ቤተሰብን ያስተዋወቀው ነገር ትንሽ ይከብዳል። ከዛ በጣም በጣም ደግሞ የጎዳኝ ምንድን ነው፣ ትንሽ ቆየችና ልጅቷ ፎቶሽን አሳይቼው የሰፈሬ ልጅ ናት አለኝ። አላቃትም ቢል ይሻለኛል። ምንም ነገር አብረክ እንዳላሳለፍ ማቃት ልጅ ናት መባል ያማል በጣም እና ምንም ማድረግ አልቻልኩም በሰዓቱ። ቀለበትሽስ ቀለበት ታረጊ ነበር ምን ፈተሽ ነው ምናምን ይሉኛል እና አሁን ይኸው የለም።
የለም። ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ይህ ከኖርኩት ፖድካስት ነው። ዛሬም እንደተለመደው ከአዲስ እንግዳ ጋር አልላችሁም ከኤልዳና ጋር ተመልሰን መጥተናል። ዛሬ የመጣነው በሀሳብ ላይ እንድንወያይ ብቻ ሳይሆን ኤልዳናን interview ላረጋት ነው። እንኳን ደህና መጣሽ። Weird ነው።
እንኳን ደህና ቆየኝ። ያው interview መደረግ ያው አለሁልህ ሳሚ።
እንደምን አለሽ? ሁሉ ሰላም?
Interview
ሳምንትሽ እንዴት ነበር?
ጥሩ ነበር።
Interview እንደሚደረግ ሰው of course, of course።
ስራ
ከመጀመሪያው ጥያቄ ጀምራለሁ።
እሺ።
በጣም በተደጋጋሚ ሚዲያ ላይ ከወጣን ጊዜ ጀምሮ ከሚነሱ ጥያቄዎች ውስጥ አንዱ couple ናችሁ ወይ? እኔና አንቺ couple ነን?
ነን እንዴ? ራስ መልስላችሁ እስቲ።
አይ።
አይደለንም።
ዛሬ interview የምትደረገው አንቺ ነሽ።
ወንድሜ አይደለንም። ሳሚ በጣም የምወደው ማከብረው ወንድሜ ነው።
Thank you። እና ከዚህ በኋላ I hope ይሄ ጥያቄ እንደማይመጣ።
አዎ።
I hope ይሄ ጥያቄ
እንደማታነሱት።
እና ሌላ በጣም top up ከሚያደርጉ ጥያቄዎች ውስጥ አንዱ በአንድ ሰሞን ጣትሽ ላይ ቀለበት ይታይ ነበረ እና በተደጋጋሚ እኔ ራሴ ስለማይ ነው እነዚህን ጥያቄዎች እና አግብተሽ ነበር ወይ?
እኔ ራሱ በጣም ያደከመኝ ጥያቄ በተለይ ደግሞ ያው ቲክቶክ ላይ አይደል ያለ ነው፣ live ስንገባ ምናምን እንዴ ቀለበትሽስ ቀለበት ታረጊ ነበር ምን ፈተሽ ነው ምናምን ይሉኛል እና አሁን ይኸው የለም።
የለም።
አግብቼ አልነበረም፣ ግን ደግሞ serious የሆነ relationship ውስጥ ነበርኩኝና ነበር።
ነበርኩኝ። ስለ እሱ እናወራለን በደንብ።
እና ያው አንዳንድ ጊዜ ሰዎች ሌላ ጥያቄ እንዳይጠይቁ ምናምን መዝጊያ ነው ምንድን ነው የሚባለው?
አጥር አበጅተሽ ነበር።
አዎ፣ ለዛ ነበር አድርጌ የነበረው። By the way promise ብቻ አልነበረም፣ ድርብ ነበር ቀለበት እና አግብቼ አይደለም፣ ግን serious የሆነ ነገር ውስጥ ስለነበርኩኝ ነው ያደረኩት reject ለማድረግ።
ወደ እሱ በደንብ በኋላ እንመለስበታለን። ኤልዳና ገና ወጣት ነሽ፣ አላገባሽም። እኔ እስከማውቀው እንግዲህ የቅርብ ጓደኛዬ ስለሆንሽ ያንቺን ምልከታ ማየት የምፈልግበት ነገር አለ። ሚስትነት ለአንቺ ምን ይመስልሻል?
ሚስትነት ትርጉሙ ጥልቅ ነው ሳሚዬ። እንደዚህ ማለት ነው ብዬ ስላስቀመጥኩልህ ይሄ አይሆንም። እኔ እያየሁ ያደግኩት እናቴ ነው እና እናቴ ነች ለእኔ ሚስት ማለት። በቃ ምንድን ነው ሚስትነት ካልከኝ ወስጄ ማሳየት እሷን ነው። ይሄ ነው ማለት ነው ምልህ ማለት ነው። እና ሚስትነት ለእኔ አንድ ቤት ምሰሶ ከሌለው አይቆምም አይደለ? ምሰሶ ናት ለቤቷ፣ ቤቷን የምትጠብቅ፣ ባሏን የምትጠብቅ አይደለም። ወንድ ልጅ የሚስት ራስ ነው ብለን የለም? ራስ ከሆነ ደግሞ ሌላ አካል አለ ማለት ነው። ምክንያቱም ሌሎች ሰውነቶች ከራስ የሚመጣውን ትዕዛዝ አይደል የሚቀበሉት። ስለዚህ ሌላ አካል ናት ማለት ነው እሱ። ስለዚህ ቤቷን የምትሸከም፣ ለልጆቿ እናት ምሳሌ፣ ለልጆቿ ብቻ አይደለም ለቤቷ ለመቆሙ ትርጉም የሆነች ማለት ነች። ሚስትነት ማለት ለእኔ ጥበበኛ ሴት መሆን ነው። ቤቷን የምታቆም ጀግና ሴት መሆን ማለት ነው ሚስትነት። የመጣው ንፋስ ሁሉ ቤቷን እንዳይወስድባት ቤቷን ይሄ ጠንካራ እንዲሆን አድርጋ የምትይዝ ሴት ማለት ነች።
ሚስት ማለት ለእኔ ያ ነው። ቤተ ክርስቲያን በሴት ትወከላለች አይደል? ያ ማለት እንግዲህ ቤተ ክርስቲያን ምን እንደሆነ ሁላችንም እናውቀዋለን። ስለዚህ በስሯ ያሉ ሰዎችን መጠለያ ናት። ያ ነው ሚስትነት ለኔ። ስገባበት ደግሞ በደንብ አድርጌ አብራራላችኋለሁ።
በደንብ experience አድርገሽ። ለምንድነው ታውቂያለሽ፣ በእኛ በወጣቶች በጣም ገና ሳንገባበት ብዙ ወደዛና ወደዚህ የሚባሉ ሀሳቦች አሉ። እንዲሁም ገብተውበት ደግሞ ፈትፍተው አበላሽተው የወጡ ሰዎች ደግሞ አጉል እንዲህ ነው ብለውንም ሊያስረዱን የሚሞክሩም ሰዎች አሉ። ግን እንዲሁ overview ስናደርገው አንዳንዶቹ አንገት ደፍተው መኖር ነው፣ powerless መሆን ነው፣ ስራ አለመስራት ነው፣ የቤት እመቤትነት ነው፣ የተለያየ ነገር ይላሉ። ወደዛም abuse የሚደረግ አለ። ደግሞ ወደዚህ ስትመጪ አይ ሚስትነት ከባሏ እኩል ነች፣ እንደዚህ እንደዚህ ምናምን የሚባል ነገር አለ። So በዚህ በሁለቱ ጎራዎች ተወጥረን የሆነ እውነተኛውን ነገር መያዝ ከብደናል። አንዱ ወደዛ ይወጠራል፣ አንዱ ወደዚህ፣ ይሄ በሚጓተት ሀሳብ ውስጥ ነው ያለነው እና ትክክለኛው ግን ምክንያቱም ማንነታችንን አውቀን ደግሞ እንድንኖር አስፈላጊ ስለሆነ በዛ መልኩ ነው ያንቺን ምልከታ ማየት የፈለግኩት። ሚስትነት ለአንቺ ማንነትን ማጣት ነው ወይ? ራስን መዘንጋት ነው ወይ? አላማ ቢስነት ነው ወይ? At same time ደግሞ ሚስትነት፣ ሴትነት ወንድነት ነው ወይ? እኩል ራስ ራስ መሆን ነው ወይ? Like what's the balance between? እንዲሁ አንቺም ብለሽዋል፣ እንደነገርኳችሁ እሷ አላገባችም፣ እኔም አላገባንም፣ ግን እንዲሁም ምልከታችንን ስለሆነ የምናወራው እና መሀል ላይ ያለው balance ምንድን ነው?
ትዳር ውስጥ ስንገባ ሁላችንም የየራሳችን ሚና የየራሳችን ድርሻ አለን። ሚስትነት ራሱን የቻለ ነው፣ ባልነት ራሱን የቻለ ነው። ስለዚህ ሚስትነት ማለት ባል መሆን አይደለም፣ ባል መሆን ሚስት መሆን አይደለም። ሁለቱም የየራሳቸው ድርሻ ስላላቸው ማለት ነው። ሴት ልጅ የምትሸከመው ነገር አለ፣ ወንድ ልጅ የሚሸከመው ነገር አለ፣ ቤታቸውን ለማቆም። እና ለእኔ ሚስትነት ማለት መውደቅ አይደለም፣ ሴትነቷን ማጣት አይደለም፣ የሴት እመቤት መሆን የቤት እመቤት መሆን አይደለም። ሚስትነት ክብር እኮ ነው። ለባሏ ዘውድ ናት አይደል? ስለዚህ ዘውድ ደግሞ እዚህ ላይ ነው የሚቀመጠው እኮ። ስለዚህ የቤቷ ድምቀት ናት ማለት ነው እንጂ ማነስ አይደለም። እውነት ነው፣ ትዳር ላይ መቻቻል አለ፣ መሸካከም አለ እንጂ ማነስ መብለጥ የሚባል ነገር ግን የለም። ስለዚህ ሚስት መሆን ማለት ሴትነትን የምታጣበት አይደለም። እንደውም more እኔነቴን በደንብ የሚያወጣው ነው። ትዳር ውስጥ ስትገባ አንዳንድ ሴት አይተህ ከሆነ እንዴት አማረባት በቃ wow ትዳር ውስጥ ስትገባ ማለት ባሏ ምን ያክል ቢወዳት ነው። ለእኔ ተያይዞ ማደግ ነው። ባልህን ባል የምታደርገው፣ ወንድ የምታደርገው፣ እንደገና ደግሞ ለያዘው አላማ ወይም ደግሞ ሁላችንም የሆነ መድረስ የምንፈልግበት ቦታ አለ አይደል? ለዛ ቦታ ገፍቶ ማድረስ ነው። ሚስትንም ገፍቶ ማድረስ ነው። ገባክ? ተያይዘክ የምትወጣበት የምታድግበት ነው እንጂ ወደ ታች መኮርኮም ምናምን አይደለም ሴትነት ወይም ሚስትነት ማለት ነው። ስለዚህ ትዳር ውስጥ ስትገባ አብረክ ነው የምታድገው፣ አብረክ ነው የምትሰራው። ያንን mentality ነው መያዝ የምፈልገው እኔ። እያየው ያደግኩት እሱን ስለሆነ ለእኔ ሚስትነት አቀርቅሮ መኖር አይደለም።
እንደውም ምን ይባላል መሰለሽ፣ ሁሉም ወንድ ውስጡ ንጉስ አለ። እንደዛው ደግሞ ሁሉም ወንድ ውስጡ ባሪያ አለ። እና የሚያገባት ሴት ወይ ንግስናውን አጉልታ ታወጣለች ወይ ደግሞ ባርነቱን ዝቅታውን አጉልታ ታወጣለች። ልክ እንደዛው ደግሞ አንድ ሴት ውስጥ በውስጧ ልዕልትነት አለ፣ እንደዛው ደግሞ በውስጧ አገልጋይነት ወይም ደግሞ ሰራተኝነት አለ። የሚያገባት ባል የሚወስዳት ኃላፊነት ወስዶ የራሱ የሚያረጋት ባል እሷን ንግስት የማድረግ ውበቷን አጉልቶ የማውጣትም እንደዛው ደግሞ አገልጋዩ የራሱ አገልጋይም አድርጎ የማስቀመጥ ደግሞ ኃይል አለው። ስለዚህ ባልነት ሚስትነት በጣም ትልቅ power ያለው በህይወት አጋሮቻችን ላይ ትልቅ ማንነት ያለው ነገር ይመስለኛል እና ያንን መረዳት በጣም አሪፍ እና ወሳኝ ነገር ይመስለኛል እንደ ወጣትም፣ ምክንያቱም expect አድርገን የምንገባው ነገር ነው። የተገነባው ማንነታችን የተገነባው እውቀታችን ላይ ነው ደግሞ ሄደን ትዳርን ወይም ደግሞ ቤትን የምንገነባው ብዬ ስለማስብ እዛ ላይ ጥሩ ምልከታ ይመስለኛል። በዚሁ አያይዘሽ ግን አንቺ personally ምን አይነት ነው ሚስት ነው መሆን የምትፈልጊው?
እንደ እናቴ።
Wow.
እንዳልኩ ነው። በቃ አሁን ያብራራኋቸው ነገር ውስጥ አለሁበት። ያቺን ሴት መሆን ነው የምፈልገው። ባሏ የሚኮራባት፣ ለልጆቿ እናቴ ማለት እኮ ብለው የሚያወሩላት በጣም የምትገርም ሚስት መሆን እፈልጋለሁ። እግዚአብሔር ለዛ በሰላም ያደርሰኝ።
አሜን።
ምክንያቱም ሚስትነት ቀላል ነገር አይደለም። ብዙ ነገር ነው የምትሸከመው። እንዳልኩ ምሰሶ መሆን ስለሆነ ለቤትህ ለባልህም፣ እንግዲህ እኔ እንጃ በጣም ጥበበኛ ሴት መሆን እፈልጋለሁ። ለዚህ ደግሞ የእግዚአብሔር እርዳታ ያስፈልገዋል።
በትክክል።
አዎ።
ደግሞ ትሆኛለሽ።
አሜን።
ትሆኛለሽ፣ ትሆኛለሽ። ወንዶች ምን አይነት ሲሆኑ ይማርኩሻል?
ይሄ personal ነው።
ምን አይነት ወንድ ይማርክሻል? Personal ነው።
አዎ። ወንድ ልጅ ሰራተኛ ሲሆን ደስ ይለኛል።
ምን ማለት ነው?
ምን ማለት ነው? ታታሪ ሲሆን፣ ይሄ ለወሬ ጊዜ የሌለው ወንድ በጣም ይማርከኛል። ተራ ቦታ ላይ የማይገኝ ወንድ በጣም ደስ ይለኛል። ምክንያቱም ወደፊት አብሬው ስኖር፣ ወደፊት ትዳር የሚባለው ቦታ ላይ ስንደርስ ቁጭ ብሎ ከኔ እኩል የሚያወራ ወንድ እንዲሆን አልፈልግም። በደንብ በቃ ሰራተኛ የሆነ ወንድ እውነት በጣም ደስ ይለኛል። እና ደግሞ ወንድነቱን የሚያውቅ ወንድ ደስ ይለኛል። ማለት እንዴት ነው ይሄ ማለት እንዳታጣሉኝ እንጂ አሁን እኔ ሴት ነኝ አይደል? ሴቶች የሚያደርጉትን ነገር አደርጋለሁ። ወንድ ልጅ ደግሞ አለ፣ ቦታው አለ፣ እኔ የሳልኩት ቦታ አለ እና እዛ ቦታ ላይ ሳገኘው ነው ደስ የሚለኝ ወንድ ልጅ። ከዛ ውጭ ግን ያው ሁላችንም እንደምንለው ታማኝ፣ ቆንጆ፣ ሳቂታ ምናምን እነሱ ነገሮች እንዳሉ ነው ማለት ነው። ግን እሱን ደግሞ ይሄ እንትን ብላ አትይዘው፣ መስፈርቴ ነው ብላ አትይዘው። እሱ የአጋጣሚ ጉዳይ ነው፣ ሊያጋጥምም ላያጋጥምም ይችላል።
የኤልዳናን ልብ ለመያዝ በጣም መሰረታዊ
አልናገርም፣ አልናገርም ሳሚዬ።
ይቅርብሽ።
አይ፣ ለምን መሰለህ፣ ብዙ ሰው አሁን እኔ እንደዚህ አይነት እንደዚህ አይነት ምናምን ብሎ ይናገርና
ራሱን ሆኖ ይመጣል።
ሆኖ ይመጣል እና አታውቀውም። ስለዚህ ያንን ነገር መናገር ማለት ድራማ እንዲሰራብህ መፍቀድ ነው።
ገበያ መዝጋት ነው። ድራማ ራሴ ላይ እንዲሰራ።
አዎ። ስለዚህ ራሱ ሲመጣ አውቀዋለሁ። አሸነፈኝ ይኸው እልሃለሁ እንጂ
ያኔ እናቀርባቸዋለን። በህይወትሽ መቼ ነው ትክክለኛ የፍቅር ግንኙነት ውስጥ እንዳለሽ የተረዳሽው እና ያንን ሰው እንዴት ተዋወቅሽው እያልን እናወራለን።
እሺ፣ ይሄንን ነገር እንግዲህ ሳወራ አንዳንዴ ህይወትን አውጥቶ ለማስጣት አይደለም። I know እዚህ ሀገር ላይ ከባድ ነው የራስን ህይወት እንደዚህ አሳልፌያለሁ እንደዚህ አሳልፌያለሁ ማለት። ግን ደግሞ ከዚህ በጣም ብዙ እህቶቼ እንደምትማሩበት አውቃለሁ።
በመጀመሪያ ግን አመሰግናለሁ ይህን ለመናገር ፈቃደኛ ስለሆንሽ።
መናገር አለብኝ ግድ ነው። እና በጣም ብዙ እህቶቼ ይህንን እንደምትማሩበት አውቃለሁ። እኔ ሳልፍበት ዝም ብዬ አይደለም ያለፍኩበት። እግዚአብሔር ይሄንን ቀን አይቶ ነው፣ ለሌሎች ሰዎች ማስተማሪያ እንዲሆን ነው ይሄንን ያለፍኩትኝና ዝም ብዬ አውጥቼ ለመናገርም አይደለም፣ ግን ለሌላ ሰው ትምህርት ይሆናል ብለን አይደል ያሰብነው። ለዛም ነው እየተናገርን ያለ ነው ማለት ነው። 2021 ላይ
2 ዓመት ወደ ኋላ።
አዎ፣ በጣም serious የነበረ፣ ራሴንም ቤተሰቤንም ያስገባውበት በጣም serious የነበረ relationship የጀመርኩት ያኔ። እንዴት ተዋወቅን? ጓደኛዬ ነበር። Just ይሄ ዝም ብሎ normal friend የለም፣ ጓደኛዬ ነበር። ከዛ በፊት የነበረኝን እያንዳንዱን ህይወቴን ያውቃል። በጣም ጓደኛዬ ነው። እንዴት ልበልክ፣ ለሰዎች የማትናገረውን ነገር አንዳንድ ጓደኞች አሉ፣ በቃ የህይወትን እያንዳንዱን ነገር የሚያውቁ ማለት ነው። እንደዛ አይነት ጓደኛዬ ነበረ። ከዛ በኋላ ነው ቀስ እየተባለ ያው በደንብ እየተዋወቅክ እየተቀራረብክ ስትመጣ ነገሮች ወደ ፍቅር ያድጋሉ።
ፍላጎትሽ ከፍላጎቱ ጋር እየተጣጣመ ሲመጣ።
አዎ። እኛ መሀል ጠያቂም ተጠያቂም የለም። በቃ ነገሮች ራሳቸው ናቸው ራሳቸውን የቀየሩት። እኔ በዛ ሰዓት ይሄ ፍቅር አያስፈልገኝም፣ ከዚህ በኋላ ምንም አይነት relationship ምናምን አያስፈልገኝም፣ ከእናቴ ጋር ኖሬ ከእናቴ ጋር ነው የምሞተው እምል ሰው ነኝ። እናትን ጥሎ ስለመውጣት፣ ትዳርን ስለማሰብ ምናምን ሳስብ በጣም ነው የሚደብረኝም በጣም ነው የሚያስጠላኝ፣ አልፈልግም። እና በዛ ሰዓት ላይ ነው የጀመርነው ማለት ነው። እና ለእኔ ጓደኛዬ ነበር መጀመሪያ። ከዛ እያደገ ሲመጣ ነው ወደ ፍቅር የተቀየረው።
ምን አይነት ግንኙነት ነበራችሁ ከዛ በኋላ?
ከዛ በኋላ እንዳልኩ ጓደኝነታችን relationship ውስጥ አልቆምም። እንደዛው ጓደኛዬ እንደነበር ነው የቀጠልነው ማለት ነው። እኔ ምን አይነት relationship እወዳለሁ መሰለህ? ማልሳቀቅበት፣ ራሴን የምሆንበት relationship ደስ ይለኛል። ይሄ ለማወራው ነገር የማልጠነቀቅበት፣ በቃ ማንነትን ራሱ አይቶ የሚረዳ፣ ሰምቶ የሚገባው፣ የድምፄን tone ሰምቶ ይገባዋል የሚሆን ነገር እንደሆንኩኝ ማለት ነው። እንደዚህ አይነት relationship ነበረን። ግንኙነታችን ከምነግር በላይ በጣም ጥብቅ ነበር። በጣም እንዳልኩ ብዙ ነገሬን ያውቃል፣ ብዙ ነገሩን አውቃለሁኝ። Distance ላይ ነበርን። በዚህ አጋጣሚ distance ላይ ነበርን እና አጠገብክ የሌለ ሰው ደግሞ ትንሽ ይከብዳል። ምክንያቱም እንደ normal እንትን አይደለም ወይ የሆነ ነገር ሲሰማ ሮጥ ብለህ ሄደህ የምታገኘው ሰው አይደለም። ብዙ ነገሮች ቁጥብ ያሉ ይሆናሉ በአካል ስለማትገናኝ ማለት ነው። የኔና የሱ ግን እንዴት ነበር? ስልካችን ያው ሳሚ እኮ ታውቀዋለህ።
ለእነሱ ነው።
አዎ፣ ለእናንተ ነው እንጂ ያውቀዋል። እና ስልካችን አይዘጋም። ገና ከእንቅልፉ ሲነሳ ጀምሮ እንደዋወላለን። ክፍት ነው ስልካችን ማለት ነው። እና even ጓደኞቼ ጋር ሆኜ "ኧረ እባክሽ አንቺ ልጅ" ምናምን ይሉኛል። እና ልክ ይሄ እንዴት ነው አጠገብክ እንዳለ እንዲሰማክ፣ አጠገቡ እንዳለው እንዲሰማኝ ብዙ ነገር እናደርግ ነበር። Location ያለው ምናምን ማለት ነው። እና እኔ ደግሞ ታውቃለህ relationship ከጀመርኩ በቃ ጀመርኩኝ። አጠገቤ ያለ ሰው ሁላ ነው የሚደብረኝ። እና ብዙ ነገሬ ነው፣ ጓደኛዬ ነው። Last time ሳወራ ትዝ ካለ ስለ relationship ይሄ ባል ወይም ወንድ ልጅ ለእኛ አባት እንዲሆን እንፈልጋለን፣ ወንድም የሚሆን ጓደኛ የሚሆን ብለን አውርተን የለ? ያ ነው ለእኔ እሱ። እኔ አባቴ አብሮኝ አይደለም የሚኖረው እና ይሄ እንዴት ነው ከአባቴ ጋር አይደለም ያደግኩትኝ። ስለዚህ distance ላይ ስለሆንን ከአባቴ ጋር ብዙ ይሄ የአባትነት እንትንን አላውቀውም። ስለዚህ በሱ በኩል ግን አግኝቼዋለሁ ብዬ አስባለሁኝ። ይሄ ወንድምነት ማለት እንደ ታላቅ ወንድሜ አንዳንዴ ይቆጣኛል። አሁን እንደ ወንድም ነው የምናወራው ምናምን ተባብለን ወይ አሁን እንደ best friend ነው የምናወራው ብለን የምናወራቸው ብዙ ነገሮች አሉና እንደ ወንድሜ ተቆጪ ነው። እንዴት ነው by the way ሴት ልጅ ስትወድ ምን ትሆናለች መሰለ ሳሚዬ? ልጅ ትሆናለች። እንዴት ነው ይሄ እንዴት ላስረዳክ? ልጅ እንሆናለን ማለት በቃ freedom ኣችን አይደላችሁ? የቤተሰብ case አምጥቼ ላወራልህ እችላለሁ። የጓደኞቼን ነገር አምጥቼ የሚመለከትህንም ማይመለከትህንም ጉዳይን አምጥቼ ማወራልክ እና ሴት ልጅ አንተ ጋር መታ ኮስተር ብላ ይሄ matured አይነት ሆና ካወራች I'm sorry, I'm sorry፣ የኔ ወንድም ተበልተሃል በቃ። እና ሴት ልጅ እውነት እንደዛ እንሆናለን እና እንደዛ ነው የሆንኩት እሱ ጋር።
እኔ ራሴ ምስክር ነኝ ለእሱ፣ በራሴ ማለት ነው።
እንደዛ ነው እና ሁሉንም ነገሬ ነው ሽፍን ያደረገልኝ። በቃ።
አንቺ ግን እንዴት አመንሽ? መጀመሪያ ላይ ስትነግሪኝ ነበረ እኔ በቃ ከእናቴ ጋር ነው የምኖረው ከዚህ በኋላ ፍቅር ምናምን፣ ምክንያቱም የሆነ ጊዜ አለ በልጅነታችን አጉል ነገር ውስጥ ገብተን የምንወጣበት ምናምን እና ህይወት አንዳንድ ጊዜ fair የማይመስለን ብዙ ውጣ ውረድ ውስጥ እና አንቺ የሆነ በህይወትሽ የሆነ ጊዜ ደምድመሽ ነበር በቃ ከዚህ በኋላ ፍቅር ምናምን ምናምን ነገር እና እንዴት አሳመነሽ? እንዴት አመንሽ ያን ነገር ግን?
አዎ፣ እንዴት አመንኩት መሰለክ? ጀንጅኖኝ አይደለም፣ ጀንጅኖኝ አይደለም ወይ የሆነ ነገር እኔን ለማሳመን እትት ብሎ አይደለም። እራሱ naturally ነው በቃ flow ያደረገው እና ይሄ ማንነቱን ያወቅከው ሰው የለም፣ ውስጡን የምታውቀው ሰው እንደዛ ነው ለእኔ የሆነው እና አሀ ፍቅር አለ እንዴ ለካ፣ ኦ ለካ build የሚደረግ ነገር ነው ለካ፣ ነገ ላይ እናቴን ጥዬ ብወጣም እናቴ ቤት ነው ለካ ደግሜ የምገባው። ይሄ ቤተሰብን ጥለህ የምትገባበት አይደለም። አለች አጠገቤ አለች እናቴ ባገባም ምንም ብልም በቃ ይሄ normal ሆነብኝ። እንዴት ላስረዳክ? በቃ normal ሆነብኝ።
ያ በራሱ ትልቅ ነገር ይመስለኛል።
እንዴ እሱን ማመን ራሱ ትልቅ ነገር ነው። ምክንያቱም ለእኔ ይሄ የማይናድ ተራራ ነው። ይህንን ሀሳብ ማስቀየር ለእኔ በጣም ከባድ ነው እና ምክንያቱም በዛ ሰዓት እኮ ብዙ የሚመጡ ወንዶች አሉ፣ ብዙ የምታወራቸው ሊኖሩ ይችላሉ። ግን ማንም ሀሳቤን አላስቀየረኝም። ግን ከሱ ጋር በደንብ በተዋወቅን በደንብ ባወራን ቁጥር እንደነገርኩ ደግሞ ከ friendship ነው የጀመረው። ዘለን relationship ላይ አልገባንም እና ከ friendship ያደገ ነገር ስለሆነ ሁሉ ነገሬን አወቀው፣ ሁሉ ነገሩን አወቅኩትኝ ምናምንና እንዴት ነው ላያሳምነኝ የሚችለው? በደንብ ነው አምኜበት የጀመርኩትኝ ማለት ነው። ከዛ በኋላ ያው እንዳልኩ ደግሞ ብዙ build የሚደረጉ ነገሮች አሉ relationship ውስጥ ስትሆን።
በተለይ distance ላይ ስትሆን ደግሞ አብረክ በጣም ብዙ የምታረጋቸው ነገሮች አሉ። እንዳልኩ ሮጥ ብላ አትሄድም፣ ቶሎ የምትገናኘው ሰው አይደለም። እና የኔና የሱ ግን እውነት ይለያል። እንዴት ነው? የበላሁትን ቁርስ ያውቃል፣ ምሳዬን ያውቃል፣ በኋላ መሄድበትን ያውቃል። Even በኋላ ማረገውን ነገር ትላንትና ነው የምነግረው። ማታ ላይ ስለ ነገ በደንብ አውርተን ከዛች እንትን አልወጣም ማለት ነው።
ያ ነገር ግን ለአንቺ በሰዓቱ ትክክል ይመስልሻል?
ለእኔ ሳሚ አዎ። ምክንያቱም እንዳልኩ distance ላይ አይደለን፣ trust የሚባል ነገር አለ። ሄደክ ምን እያደረገ እንደሆነ አታውቅም፣ እኔ ምን እያረኩ እንደሆነ አያውቅም ምናምንና ያንን ነገር ደግሞ ግዴታ build ለማድረግ እነዚህ ነገሮች መደረግ አለባቸው ብዬ አስባለሁኝ።
አሁንም እንደዛ ነው የምታስቢው?
አዎ፣ እኔ still የማስበው ምንድነው፣ አብሮኝ ላለ ሰው ያለሁበትን ማሳወቅ አለብኝ፣ መውጣበትን ምገባበትን እናገራለሁ ብዬ ነው የማስበው። ቁጥጥር እኮ አይደለም ሳሚ፣ የሆነ ቦታ ልሄድ ነው ብሎ መናገር ተቆጣጠረኝ ማለት አይደለም። በቃ trust ነው build የምታደርገው እኮ። ይሄ ከባድ ነገርም አይደለም፣ የወጣህበትን የገባህበትን መናገር።
Trust ማስረጃ አይመስለኝም ለእኔ። Trust ማስረጃ ካለ trust ምንም trust አይደለም ሲጀምር። እምነት በማስረጃ እምነት አይሆንም አይደለ? እንደዚህ ነው እንደዚህ ነው ብለን ግን የፍቅር ጓደኞቻችን የፍቅር አጋሮቻችንን ምን ያህል ቦታ እንሰጣቸዋለን፣ ለምናደርገው ነገር ምን ያህል ቅድሚያ እንሰጣቸዋለን፣ ምን ያህል እናሳውቃቸዋለን፣ ምን ያህል የእኛን እንቅስቃሴ እንዲያውቁ እንፈልጋለን። More እንዲያውቁን፣ more እንትና ላገኘው ነው፣ ከእንትና ጋር እንደዚህ ያወራው፣ እንትና እንደዚህ ያለችኝ፣ እንትና እንደዚህ ያለኝ፣ በእንደዚህ እንደዚህ በቀኔ ላይ እንደዚህ ያለፈ ምናምን ማለት completely አስፈላጊ ነው ብዬ አምናለሁ ለፍቅር ግንኙነት። ምክንያቱም የፍቅር አጋሮቻችንን በህይወታችን value የምናደርግበት መንገድ ነው። ይሄንንም ማንነቴን እወቅ፣ እንደዚህ እንትናም ጋር ያለኝ ግንኙነት እወቅ፣ እንደዚህም ያለኝን ነገር እወቅ ማለት ነው። በዛ way controlling ነው ብዬ አላምንም።
አይደለም።
ግን ደግሞ at same time እንደዛም ብሎ ደግሞ የሚያስቡ ሰዎች አሉ። Especially በዚህ ዘመን ያለ dating በጣም ትንሽ በልሸት ያለው ነገር እንዴት ነው፣ like date ስታደርጊ ማለት ለስራ interview ስትሄጂ እንደዛ አይነት ሁኔታ ውስጥ ነው። አንድ ሰው date ለማድረግ ሲወጣ የሚያስበው የስራ ቅጥር interview እንደሚያደርግ ነው። እና ሁል ጊዜ ጥሩ ለብሰው በጥሩ mood ላይ ሆነው ፊታቸውን ተንከባክበው ሴቶች ጸጉራቸውን ጥሩ አድርገው ወንዶችም እንደዛው የሚለብሱትን ነገር cool ሆነው፣ ያ ነገር አያስፈልግም እያልኩ አይደለም፣ ግን more of dating የልብህን ሰው ማወቅ ሳይሆን date በማድረግ ውስጥ በተቃራኒ ጾታ ውስጥ ባለ curiosity ወይም ደግሞ ጉጉት፣ መተዋወቅ ጉጉት። ምክንያቱም አዲስ ሰው ማወቅ ሁል ጊዜ ያስደስተናል። ወንድ ጓደኛዬንም ቢሆን አዲስ ሰው ስተዋወቅ አብሬሽ ምናምን ደስ ይላል። አይደለም ተቃራኒ ጾታ ሆኖ አይደለም ሌላ የውስጥ ፍላጎቴን ለማድረግ or ደግሞ next step አብሮ ለመሄድ። እና dating ተብሎ ሰዎች more እውነተኛ ማንነታቸውን ሳይሆን የሚያሳዩት፣ ውሏቸውን፣ ይሄ በድካማቸው ጊዜ የሚያሳልፉትን እያንዳንዱን ነገር ሳይሆን የሚያሳዩት more of ያ ሰው እንዴት ብናገር accept ያደርገኛል፣ ያ ሰው ምን ብናገር ምን ብለብስ ይወደኛል፣ እንዴት ብሆን የሚለውን ነገር እና detail ለመተዋወቅ መሞከር ወይም በጥልቀት ለመተዋወቅ መሞከር በጣም ወሳኝ ነው ብዬ አምናለሁ እኔ።
በደንብ። እኛም ያንን ነው በቃ እያደረግን የነበረው። እንዳልኩ ደግሞ አጠገቤ እንዳለ እንዲሰማው ወይም አጠገቡ እንዳለው እንዲሰማኝ ብዙ ነው የምናደርጋቸው ብዙ ነገሮች አሉ። ከዛ በኋላ ምን እየሆነ መጣ መሰለ ሳሚዬ፣ ነገሮች መስመራቸውን እየያዙ በቃ serious እየሆኑ ምናምን መጡ ማለት ነው።
ሽማግሌ ላከ?
ቆያ ለምን ትዘላለህ? እና serious እየሆኑ መጡ። ከዛ በኋላ እሱም በደንብ በቃ matured የሆነ ሰው ነው። ይሄ እንዴት ልበልክ፣ ይሄ ዝም ብሎ dating ላይ ብቻ አይደለም፣ ወይም ከዛ ያለፈ future ማሰብ ጀመርን። ከዛ በኋላ ሌሎች step ኦችን ማድረግ አለብን ብለን አወራን። የሚገርም ሳሚዬ፣ ጓደኞቼንም ያውቃል ምናምን እና እኔ ቤተሰብ ጋር ያለኝ ነገር ምንድን ነው፣ ይሄ ሽማግሌ ሊላክ ካልሆነ ወይ ነገሮች በጣም serious እንደሆኑ ካላወኩኝ አልናገርም፣ መናገር አልፈልግም። ምክንያቱም እናቴ አትነግረኝም እንጂ በእኔ ጉዳይ በጣም እንደምትጎዳ አውቃለሁኝ። የሆነ ማንም ወላጅ ልጁ ሲሰበርበት አይፈልግም እና ነገሮች serious ሆነው የሆነ ነገር ጋር ሲደርሱ ብናገር ምልበት ሰዓት ነው። እንዳልኩህም ደግሞ serious መሆን የምፈልግበት moment ስለነበረ ቀጥታ ለቤተሰብ መናገር አልፈልግም ነበር እና ከዛ በኋላ ቀድሞ እሱ ቤተሰቦቹን አስተዋወቀኝ።
ወንድሞቹን ተዋወቅኳቸው። በቃ እንደዚህ አይነት stage ላይ ስትሆን ነገሮች serious ናቸው ማለት ነው ትላለህ እና በቃ ቤተሰብ መተዋወቅ ደረጃ ከደረስክ ምን ይቀርሃል? ቤተሰብ ተዋወቅኩኝ። ከዛ ከወንድሞቹ ጋር አወራለሁ ምናምን እና ከዛ በኋላ next step ምንድን ነው? እኔ ማስጨነቅ አልወድም ሰው፣ ባህሪ የሚታወቅ ነው እና ጫን ብሎ ማውራትም መናገርም አልፈልግም። ማለት serious ከሆንክ ነገሮችን ራስህ ትመራቸዋለህ ብዬ አስባለሁ። ከዛ ያው ማውራት ጀመርን ማለት ነው። እንዴት ነው የሚሆነው ከዚህ በኋላ? ምክንያቱም እንደነገርኩ እሱም ሊቀልድ አይደለም የገባው፣ እኔም ልቀልድ አይደለም የገባሁት እና ማደግ ስላለባቸው ነገሮች ምንድን ነው ሀሳባችን ከዚህ በኋላ ብለን አወራን። ከዛ እሱ ትንሽ ወደዚህ ለመምጣት ትንሽ አስቸግሮት ነበር ወረቀቱ ምናምን ማለት ነው። ከዛ በኋላ በቃ በዚህ አመት፣ ይሄ ያለቀው አመት 2015 ላይ ለመምጣት እዚህ ማለት ነው ሊመጣና በቃ ነገሮችን ልናስተካክል ተስማማን። ከዛ በኋላ ያው እሱ ለመምጣት ምናምን ሲሞክር እንትን አለው፣ ወረቀት ትንሽ ያስቸግረው ነበር ማለት ነው ለመምጣት። እና በዛኛው አመት ይጠብቁታል፣ የኔ ቤተሰቦች እንደሚመጣ ይጠበቃል። ምክንያቱም እመጣለሁ ብሎ ተናግሯል። ከዛ በፊት by the way እንዴት ቤተሰቤ እንዳስተዋወቅኩት ልንገርክ። እኔ እንዳልኩ ነገሮች serious ካልሆኑ በስተቀር ቤተሰቤን አላስተዋውቅም እና እንደዛም አይነት mentality ነበረኝ።
ቤተሰብ ተዋውቋል?
አዎ።
Okay፣ እስቲ ንገሪኝ።
እንዴት ነው መሰለ፣ መጀመሪያ እሱ አስተዋወቀኝ አላልኩም ቤተሰቦቹን። ከዛ okay፣ ስለዚህ ቤተሰቡን ካስተዋወቀኝ ነገሮች serious ናቸው ማለት ነው አልኩኝ። ከዛ ለእህቴ፣ እህቴ ትቀርበኛለች እና ለእህቴ ነገርኳት ማለት ነው። መጀመሪያ እኔ ተዋወቂው እንደዚህ እንደዚህ ነው ብዬ ለእህቴ ነገርኳት። ከዛ እህቴ ናት መጀመሪያ የተዋወቀችው። ከዛ ከእሷ ጋራ በደንብ ያወራሉ። እንዳልኩ ደግሞ የኔና የሱ ስልክ አይዘጋም እና ታውቃለች በደንብ እንደምናወራ፣ በደንብ close እንደሆንን ስለምታውቅ እቤት በመጣች ቁጥር፣ እሷ ጋር በሄድኩኝ ቁጥር ሁሌ ታገኘዋለች፣ ያወራሉ። ከዛ በደንብ በደንብ close እየሆኑ መጡ ማለት ነው። እና እህቴ እንዴት ነው ከኔ አልፎ እህቴ ያመነችበት። እንግዲህ እሷ ታላቄ ናት፣ በደንብ ትቆጣለች። ነገሮች ትክክል ካልመሰሏት ፊት ለፊት ነው የምትነግረኝ፣ አይ አቆሜ ትላለች። እና በዚህ ልክ እሷን ማሳመን ከቻለ ይህ ሰው ምንድን ነው፣ በቃ matured ነው በእውነት ለእኔ። ከዛ በቃ ከእሷ ጋር በደንብ ማውራት ምናምን ቀጠሉ፣ አመነችበት። ከዛ እንደውም ከኔ ይልቅ እሷ ይናፍቃታል። የት አለ አደውይለት እንጂ ምናምን ትለኛለች ማለት ነው። እና ከዛ እህቴ ካወቀች በኋላ ያው ወሬ ደግሞ እንትን አንዴ አንድ ሰው ከሰማ በቃ፣ ከዛ እናቴ ሰማች፣ እናቴ ሰማች። ከዛ ደግሞ ወንድሜ ሰማ። ከዛ ቤት እንዳለ ሰሙ ማለት ነው። ከዛ በኋላ በቃ በደንብ ያወራሉ ቤት ወይ ወንድሜንም እናቴን ብቻ ነው በስልክ የማያወራት። ከእህቴ ጋር በደንብ close ናቸው እንዳልኩ። በዛ ምክንያት ቤተሰብ ተዋወቀ ማለት ነው። ከዛ እውነትም አሁን ነገሮች እየከረሩ መጥተዋል። እንግዲህ ቤተሰቤ ካወቀ ለእኔ ትልቅ ነገር ነው።
እንዴ በደንብ።
አዎ፣ ማለት በጣም ኃላፊነት ትወስዳለህ። ከዛ በኋላ እንደውም እየተጠነቀቅክ ትመጣለህ ምናምን እና በዛ ምክንያት ነው ቤተሰቤንም የተዋወቀው ማለት ነው።
እሺ፣ ከዛስ?
ከዛ እንዳልኩ ይሄ 2015 ላይ እንደሚመጣ ተነጋገርን። ለጓደኞቼ ነገራቸው እና ለእህቴም ነገራት። እህቴ እርጉዝ ነበረች እና እሷ ሳትወልድ ነበር እንደሚመጣ የምናውቀው እና እየጠበቅነው ነበር በደንብ።
ምን ነበረ like አብራችሁ በነበራችሁ time በጣም የምትወጂው quality ም ነበር በ relationship ኣችሁ አጠቃላይ?
እንደነገርኩ ሁላችንም መስፈርቶች አሉን አይደል? ምናልባት ላንናገራቸው እንችል ይሆናል ወይ ደግሞ ላናቃቸው እንችላለን። ግን የሆነ ሰው በህይወት ሲመጣ ወይ ግጥም የሚለው ነገር አለ። በቃ ይሄ የኔ ሰው ነው የምትለው ማለት ነው። እኔ ይሄ እንዳልኩ አባት የሚሆን፣ ወንድም የሚሆን፣ ጓደኛ የሚሆን ሰው በጣም ደስ ይለኛል እና አንደኛ እሱን ነገር ሞላልኝ። በጣም best friend ኤ ነው እንዳልኩ ነው። ከዛ ሲቀጥል ደግሞ ወንድሜ ነው፣ እንደ ታላቅ ወንድም። የሚገርም እኔ ከአዲስ አበባ ወጥቼ ጓደኞቼ ከሚጠብቁኝ በላይ ይጠብቀኛል። ለእኔ እንዴት ልበል፣ ይሄ በቃ ይሄ ጋሻ የሚሆን ሰው የለም እና እንደዛ አይነት ሰው ነው ለእኔ። የትም ብሄድ አብሮኛል። ይሄ distance አልገደበንም። የእሱን እዚህ አጠገቤ ነው ብዬ ለማውራት distance አልገደበንም እና ብዙ quality ዎች አሉት።
እኔ አሁንም ቢሆን የእሱን መጥፎነት ማውራት አልፈልግም፣ ግን በጣም ብዙ ነገሮች አሉት። Supportive ነው። ይሄ በሀሳብ ደረጃም በለው በቃ ምንም ነገር ብፈልግ አለ፣ አጠገቤ ነው ያለው። እና እንደገና ደግሞ የሚሰራ ወንድ ወዳለሁ አላልኩ፣ ሰራተኛ ነው፣ ጎበዝ ነው። ብዙ ብዙ quality ዎች አሉት።
So ታዲያ ይህ ግንኙነት መቼ ነው መሸርሸር የጀመረው?
ምን ሆነ መጀመሪያ ላይ እንዳልኩ በደንብ ነው ስልካችንም ክፍት ነው ምናምን እና እኔ ደግሞ ይሄ ማታ ላይ የሆነች ሰዓት አለች ለቤተሰብ እንዲደውል የምፈልግባት ሰዓት ማለት ነው። እና ጭቅጭቅ አድርጌው ነው ራሱ ደውልላቸው በቃ መደወል አለብህ ቤት ምናምን ብዬው እዚህ ናቸው ቤተሰቦቹ ይደውላል ማለት ነው። ከዛ የሆነ ሰዓት ላይ እሱ ሰዓት እየሰፋብኝ መጣ። በፊት ካስለመደኝ ሰዓት
መጀመሪያ አንቺ ራስሽ ገፋፍተሽ የምታስደውይው ሰዓት
አንድ ራሴ ገፋፍቼ እንዲያወራ አድርገዋለሁ። ሁለት ደግሞ አውቀዋለሁ ምን ያክል መጠኑን አውቀዋለሁ። ቢበዛ ቢያንስ ምናምን ብለህ የምትገምተው ሰዓት የለም፣ እሱን ሰዓት አውቀዋለሁ። እንደነገርኩ እንኳን አይደለም ሰዓታችን ብዙ ነገራችንን እንተዋወቃለን በቃ። እና ምንድን ነው ይሄ ነገር እያልኩ መጣ ማለት ነው። በጣም እየሰፋ መጣ። ሳሚዬ ትልቁ ችግሬ እኔ አንተም ታውቀዋለህ፣ የሆነ ስህተት ካየው ካልተጠራቀመ በስተቀር መናገር እፈራለሁ። ማለት I know በጣም ትልቅ ድክመት ነው፣ ግን ይሄ እንትኑ የለኝም፣ ድፍረቱ የለኝም። ለምን እንደዚህ ያደረግ ይሄ ተቆጪ ባህሪ የለኝም እና በቃ ባይም በቃ እንደዚህ ስለሆነ ነው ምክንያት ሰጣለሁ ለራሴ። የሆነ ጥፋት ሳይ አይ እንደዚህ ያደረገው እንደዚህ ስለሆነ ነው ራሴ ነኝ excuse የምሰጠው ማለት ነው። እና ከዛ እንደ ጥፋት አልታዩኝም። እንዲህ ምን ሆኜ ነው እንደዚህ ማስበው እያልኩ ራሴን እቆጣለሁ። የሆነ ክፍተት ሳይ ምን ሆነሽ ነው እንዴ ኤልዳና፣ normal እኮ ነው ችግር የለውም እያልኩኝ ለራሴ ማለት ነው። ከዛ እንደዚህ አይነት ክፍተቶች እየተፈጠሩ መጡ። ከዛ እኔ ቀኑም ትዝ ይለኛል የሆነ ጊዜ ላይ ብቻ እኔ ሆንኩኝ ምደውለውም ምፈልገው ማለት እየቀነሰ መጣ የእሱ ፍላጎት እና የድምፁ tone ላይ ራሱ ለውጥ እያየሁበት መጣ። ኮስተር ብሎ ነው የሚያወራክ ምናምን። ከዛ እኔ ደግሞ ምንድነው ጸጸቴ፣ እዚህ ጋር ቤተሰብ አለኝ፣ ቤተሰብ አስታውቂያለሁ። ከዛ እሱ ነገር ደግሞ ይይዝሃል፣ በቃ የራስ ጉዳይ ብለህም አትተወውም ነገር፣ ምክንያቱም እዚህ ጋር ጠያቂ አለክ፣ የት አለ፣ ምን ላይ ደረሽ ምናምን የሚል ማለት ነው። እና ሳሚ እንትን private የሆነ relationship ደስ ይላል አይደል? የኔና የሱ private ነው እና አጠገቤ ያሉ ቅርቤ ያሉ ሰዎች ያውቃሉ፣ ግን ደግሞ አደባባይ ላይ የወጣ ነገር አይደለም። ምንም አይነት ነገር post አናደርግም ምናምን ምናምን እና ከዛ ሴት አይደለው ኢንስታግራሙን በደንብ ነው የማየው። ይሄን ሁላችሁም ሴቶች እንትን ትረዱኛላችሁ። አንድ follower ሲጨምር ራሱ ማን ነው ብለን ነው የምንፈልገው እና ምንድን ነው አዲስ ለውጥ ነገር አለ እስቲ ቆይ ብዬ ማየት ጀመርኩኝ። ምንም ነገር የለም።
Okay፣ የእሱ tone መቀየር ሲጀምር የለመዳችሁት ነገር መቀየር ሲጀምር ማለት ነው።
መቀየር ጀመረና በቃ ነገሮች የሆነ እየሻከሩ እንደሚመጡ ውስጤ እየተሰማኝ ነው እና ይሄ በቃ ሲያወራ የምናወራበት መጠኑ እየቀነሰ መጣ። ትንሽ ሰዓት ሆነ የምናወራው ምናምንና አንዳንዴ ትደነግጣለህ። ድንገት ሰው ሲቀየርብህ እንዴ ምን እኔ ጋ ነው ጥፋቱ ምንድን ነው? እና ራሴን ነበር በጣም የምጠይቀው፣ ምንድን ነው እዚህ ጋር ያጠፋሁት ነገር፣ ያልነገርኩት ነገር ይኖር ይሆን? በቃ ራሴ ላይ ነው focus የማደርገው እንጂ እሱ ምን ሆኖ ነው እንደዚህ ሆኖ ነው ምናምን የለም። እንደነገርኩ ለእሱ ጥፋቶች መልስ ነው የምሰጠው። እንደውም አይ እንደዚህ ያደረገኝ እንደዚህ ስለሆነ ነው እያልኩኝ ማለት ነው። ከዛ እንዳልኩ በቃ አያለሁኝ ኢንስታግራም ምናምን ምናምን አያለሁ፣ ምንም አዲስ ነገር የለም የሚታይ ነገር ማለት ነው። ከዛ የሆነ ሰዓት ላይ እንደውም post ማድረግ ራሱ ፈለግኩ። ይህን ልጅ ቆይ post ላድርገውና ቢያንስ የሚያውቀው ሰው አውቀዋለሁ ብሎ ይነግረኛል ምናምን አልኩኝ ማለት ነው። ከዛ ደግሞ ያው ያስፈራል፣ የ public ላይ የወጣ ነገር ትንሽ ያስፈራል እና ቆይ እስቲ ቻል የምታረገው ነገር አለ። ከዛ የአንድ ጓደኛዬ cousin እሱ ያለበት ሀገር ነች ያለችው ማለት ነው። ከዛ በኋላ በቃ የሆነ የምትጠራጠረው ነገር የለም፣ ጠየኳት ጓደኛዬን፣ እዛ ሀገር ቢያንስ አንድ የሚያውቀው ሰው ካለ እስቲ ጠይቂልኝ አልኳት ማለት ነው። እና cousin ኤ ማን ነው የጓደኛዬ cousin ታውቀዋለች፣ አንድ አካባቢ ላይ ነው ያሉት ምናምን እና አውቀዋለሁ አለችን ማለት ነው። ከዛ okay እሺ ምንድን ነው አዲስ ነገር ካለ ንገሪኝ አልኳት። ከዛ የሆነ ቀን እንትን ነው ፎቶዬን አድርጋ ስልኳ ላይ ያስቀመጠችው ማለት ነው። እና ከዛ ያየዋል። ሲያየው ማነች ደግሞ ብለሽ ብለሽ የሴት ፎቶ ማድረግ ጀመርሽ ምናምን ይላታል ማለት ነው።
ማለት እንደማያውቅሽ ሆኖ።
እንደማያቀኝ ሆነ። ከዛ አዎ አያታለሁኝ እንደዚህ social media ላይ ምናምን፣ ምን ነው ታውቃታለህ እንዴ ምናምን ስትለው አላቃትም አለ። እና ተነገረኝ ማለት ነው ለእኔ።
አላቃትም።
አላቃትም አለ እና እንዴት ምናምን ብለው ነገሩኝ። ከዛ ማለት ሁለት ልብ ሆንኩኝ። አንደኛ እዚህ ጋር እሱም አምኖበት ነው ቤተሰቡን ያስተዋወቀኝ። እንዴ ማለት እንደዚህ አይነት የልጅ ስራ አይሰራም። በደንብ አውቀዋለሁኝ እኮ፣ እንደዚህ አያደርግም። እንደነገርኩ ከ friendship አይደል የጀመረው? የሆነ ሰዓት አይደለም እኮ ያወቅኩትኝ። ብዙ ነገራችንን እንተዋወቃለን። No፣ እንደዚህ አያደርግም አልኩኝ ማለት ነው። ከዛ የሆነ ማመን የማትፈልገው ነገር አለ አይደል? No, no, no፣ ይሄ ውሸት ነው በቃ ከአይምሮ ያወጣሁት ማለት ነው። ማመን አልፈለግኩም። አንድ አትልም። By the way በዚህ አጋጣሚ የምታያቸውን እያንዳንዱን red flag ኦች ባታልፏቸው ጥሩ ነው። ፓስተር ቸሬ የሚናገራት አንድ ንግግር አለች። Relationship marriage አይደለም፣ የምትተዋወቅበት ነው። ከሆነ ይቀጥላል፣ ካልሆነ ይቆማል። Marriage ከሆነ ብቻ ነው ማቆም የማትችለው። ስለዚህ ግዴታ እንደው ተጋግጣችሁ ምናምን ባይሆን ጥሩ ነው፣ አትለፉ። ከዛ እንደዛ እየሆነ መጣ። እንደነገርኩ ደግሞ አንድ ነገር ማግኘት ስትጀምር ይጎተታል። እንዴት ነው? እንደ ክር ነው። የሆነች ክፍተት ካገኘ በቃ እየተጎተተ ይመጣልና በጣም ትንንሽ ትንንሽ የምትላቸው ነገሮች እየመቱን መጡ። ክፍተት ይፈጥራሉ። ቁጭ ብለህ የምትወያየው ጉዳይ አይደለም። ቁጭ ብለህ የምትነጋገረው አይደለም። ግዴታ distance ላይ ስትሆን ማውራት አለብህ። ያንን ማውራት ደግሞ እያጠፉብን መጡ ማለት ነው እንደዚህ አይነት ነገሮች። እና አንድ ጊዜ ደግሞ ምንድን የሆነው፣ በጣም እንደውም ደንግጬ ራሱ ነግሬሃለሁ ይህንን ታሪክ። የሰርግ መዝሙር ላከልኝ እና እንደውም አለኝ አንቺና የኔ best friend ጓደኛዬ እንደውም match ታደርጋላችሁ። ይሄማ አዎ፣ ለእናንተ what ማለት በጣም የምትወደውን ሰው እንዴትም አድርጋ ከጓደኛ ጋር ልትስለው አትችልም።
የእሱ ጓደኛ? ከራሱ ጓደኛ ጋር?
አትችልም። እንኳን አይደለም ከራሱ ጓደኛ ጋር፣ ከሌላ ሰው ጋር even ያንን ሰው ማሰብ አይከብድም። ትረዳኛለህ ብዬ አስባለሁ ሳሚ። የድሮ ex ን እንኳን ድንገት ስታየው ራሱ የሆነ የሚሰማ ስሜት ሊኖር ይችላል። አይደለም ምንም ሳትለያይ አብረህ ከሆነክ ለጓደኛዬ ልመኘው ቀርቶ ማለት ነው። እና እንደዛ ላይ እና እንደ ቀልድም ልወስዶ አልፈለግኩም። ይሄ ነገር ቀልድ ነው። ደንግጬም ነው ለእናንተ መጥቼ የነገርኳቸው ያኔ። እና no, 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 no ይሄ ነገር ብለኸኛል። ከዛ በኋላ ግን እንዳልኩ ፍቅሩ አለ ምናምንና አይ ቆይ እስኪ ምናምን የምትለው ነገር አለ፣ ያዝ የምታደርገው ማለት ነው።
የነገሮች እየተሸረሸሩ ሲመጣ ትልቁ point የነበረው የ communication ማጠር ነው። Communication or ደግሞ መነጋገር፣ በቅርብ መነጋገር፣ መነጋገር ባዶን ብቻ አይደለም፣ በቅንነት፣ በፍቅር አለ አይደለ። አንዳንድ ጊዜ ሴቶች ያንን ቤታዊነት፣ ይሄ ቤቴ ነው አይነት ስሜት ያንን ትሆናል አይደለ ትፈልጋላችሁ I guess፣ እና ያ መጉደል ይመስለኛል ትልቁ እየሸረሸረ የመጣው። ከዛ ደግሞ የተፈጠሩ ነገሮች አሉና እስቲ ንገሪን ምንድን ናቸው? የመጀመሪያው communication ተባብለናል እና በዚህ አጋጣሚ በጣም እንዲወስዱት የምፈልገው ነገር የሚመለከቱን ሰዎች communication ትልቁ ግንኙነትን መግደል የሚችል፣ የ communication ማጠር መግደል የሚችል አቅም ያለው ነገር ነው።
ሁለተኛው ደግሞ ጊዜ ማጣት፣ በፊት ያልነበረበት busy ነት በጣም እየበዛ መጣ።
Interest አጣ በአጠቃላይ።
አዎ። ምክንያቱም በፊት ስራውም ላይ አብረን ነን ያለ ነው እንዳልኩ ነው፣ እያወራን ነው የሚሰራው ምናምንና ከዛ በኋላ በጣም busy እየሆነ መጣ። እንዴ ስራ እኮ ነው ያዝኩት ምናምን ይለኛል ማለት ነው። Okay እሺ። ሌላው ደግሞ እወድሻለሁ እወድሃለሁ ለመባባል የሚያንቀህ ነገር የለም ማለት አቃተው። ያኔ ነው በቃ understand ያደረግኩት። ይሄ ማለት የሆነ ሌላ ሰው አለ ማለት ነው ብዬ ደመደምኩኝ ማለት ነው። አንዳንዴ እንደዚህ ውስጥ የሚነግር የለም፣ okay ሌላ ሰው አለ ማለት ነው። ስለዚህ ራሴን ነው አሁን ማበርታት ያለብኝ። በቃ ነገሮች እያየኋቸው እየጠፉ ነው፣ እያየሁት እየፈረሰ ነው እና ከዚህ በኋላ ራሴ ነኝ በቃ strong መሆን ያለብኝ ብዬ በቃ ራሴ ላይ መጣው ማለት ነው። ብዙ ነገሮች አሉት ሳሚ፣ በጣም ብዙ በስሩ ይገባሃል መቼም።
በሰዓቱ
Busy መሆን በራሱ ብዙ ነገሮችን ይዞ ይመጣል። ፍቅርን እንደ በፊቱ አለመናገር ብዙ ነገሮችን ይዞ ይመጣል።
በሰዓቱ ምን?
በሰዓቱ መጀመሪያ የነበረው over intimacy አይመስልሽም? ከዛ በኋላ ሲቀዘቅዝ or like በሌላ ነገር busy ስትሆኑ or እሱ ሲሆን ችግር የፈጠረ ይመስልሻል ወይስ exactly ሌላ ችግር ነበረ? እንደዛ ያደረገው እስኪ ንገሪኝ።
ሌላ ችግር ነበረ። እኔ በደንብ ሌላ ችግር እንደነበረ ያወቅኩት ያቺ የስልክ ጥሪ ናት ነገር ያበላሸችው። ምክንያቱም ከነቀኑ አውቀዋለሁኝ። ቀኑ ሙሉ ሰላም ስናወራውለን ማታ ላይ ነው በሆነች የስልክ ጥሪ ከዛን ቀን በኋላ ነው እንደዚህ ሆነ። ስለዚህ የሆነ ነገር እንዳለ ውስጥም ይነግራል፣ ሁኔታውም ያስታውቃል። ስለዚህ ምንም የሆነ ችግር ኖሮ አይደለም እኛ ጋር።
ስለዚህ ከዛ በኋላ ምን ተፈጠረ?
ማለት
What happened ከዛ በኋላ? ከዛ ስልክ ጥሪ በኋላ ምን ተፈጠረ?
ከዛ እንዳልኩ በቃ እየቀዘቀዙ መጡ ነገሮች። ከዛ ይሄ እንዳልኩ እኔ ብቻ ሆንኩኝ የምደውለው፣ እሱ አይደውልም። ከዛ ይሄ እንደ ጨቅጫቂ አይነት ስሜት የሚሰማክ የለም፣ እንደዛ እየተሰማኝ መጣና ላቁም ማለት መደወሌን ልተው። ስትደውልም ደግሞ እኮ ተነስቶልህ በስነ ስርዓት አይደለም መልስ የምታገኝ፣ ወይ ያዛጋ ነው የሚያወራክ፣ ወይ እንቅልፍ ላይ ነው፣ ወይ ደክሞኛል ይልሃል ምናምን፣ ወይ ሌላ ስራ መስራት አለብኝ ይልሃልና ይህንን መልስ መስማት በራሱ ትንሽ ያማል። ስለዚህ ወይ እንዴት ነው ልደውል ወይስ ልተው የሆነ አይነት ነገር ውስጥ ያስገባልና ከዛ በቃ ብቻዬን ሆነ የምደውለው በቃ። ከዛ ደግሞ እንዳልኩ እዚህ ጋር ቤተሰብ አለ ይጠይቅሃል። እንዴት ሆነ እንዴ? ምን ነው ድምፁ ጠፋ አይደውልም እንዴ? በተለይ እህቴ በጣም ትጠይቀኝ ነበር። የታል? ለምንድን ነው የማይደውለው? ሊያናግረኝ እንጂ እንዴት ሰላም ሳይለኝ ምናምን ትለኛለች። እና ከምንም ከየቱም ከየቱም በላይ የሚከብደው የቤተሰብ ጥያቄ ነው። ይከብድሃል በጣም ያንን ማስታረቅ ማስማማት ማለት ነው። ከዛ እንዳልኩ ሲሆን አንድ ቀን ደውልና አንድ ቀን ዘላለሁ። ከዛ 2 ቀን እየዘለልኩኝ በሶስተኛው ቀን ደውላለሁ። ከዛ በአራተኛው ቀን እንደዚህ የሆነ የምትላለው ነገር የለም። እንደዛ እያደረግኩኝ መጣሁኝና ግን እርግጠኛ ነበርኩ ሌላ ሴት እንደነበረች። እንዴት ምናምን አትበለኝ አላውቅም እንዴት እንደነበር፣ ግን ውስጥ ዝም ብሎ የሚነግር ነገር የለም። Okay በቃ ሌላ ሴት አለች ማለት ነው። ከዛ finally ለ15 ቀን ምናምን ተዘጋጋ። አርገነው የማናውቀው ነገር እኔም ዝም አልኩት እሱም ዝም አለኝ ማለት ነው። በዛ ሰዓት ውስጥ የነበርኩበትን ስሜት ታውቀዋለህ ሳሚ። የለበስኩትን ልብስ አላውልቀውም፣ ያስጠላኛል ማውለቅ። በቃ ማለት ቤት ውስጥ እንዳልቀመጥ እዚህ ጋር ጥያቄዎች አሉ። እንደገና ራሴን መጣል መስሎ ተሰማኝና ሳልፈልግ እወጣለሁ እና አረ በጣም ከባድ ነበረ ያ ሰሞን፣ በጣም ለእኔ ከባድ ነበር። መልስ የሌለው ነገር ሆነብኝ። ማለት ወይ ጥፋትን እንደዚህ እንደዚህ አጥፍተህ ነው ስትባል እኮ ይሻላል፣ ወይ ደግሞ እንደዚህ እንደዚህ አይነት ችግር አለ ስትባልም እኔ ምንም አላውቅም። ድንገት ነው በቃ ነገሮች ብልሽስት ያሉት እንዴት እንደሆነ በማላውቀው ማለት ነው። ከዛ አይምሮዬ እረፍት አጣ። ለምን ለምን በቃ ይሄ ነው ጥያቄ። ለምን መልስ ያላገኘሁለት ጥያቄ ነበረና ይሄ ወይ አልቅሰህ አይወጣልህ ወይ አውርተህ አይወጣልህ። ምን ተፈጥሮ ነው ምን ሆናችሁ ነው እንኳን ስትባል እንደዚህ እንደዚህ ሆነን ነው ብለህ እንኳን መልስ የማትሰጠው ጉዳይ ሆነብኝ ማለት ነው። ብዙ ብዙ ነው የተጎዳሁበት ከዛ በኋላ። ከዛ finally ከ15 ቀን or something በኋላ እህቴ ወለደች። ትጠየቃለህ እኮ እንዴ ወልጄ እንዴት ነው የማይደውለው እያለችኝ ነበር ሆስፒታል። እንዴ እንዴት አይደውልም ወልጄ ተኝቻለሁ እኮ ምናምን ትለኛለች።
Almost family ሆናችሁ ነበረ።
እንዴ በደንብ።
በጣም ተግባቡ። ወንድምና እህት ሆኖ ነበረ።
አዎ። ከዛ ፎቶ ላኩለት። በቃ ምንም አማራጭ ስለሌለኝ እንደወለደች ማለት ነው ፎቶ አንስቼ ላኩለት። ከዛ ደወለ፣ እግዚአብሔር ይስጠው ደወለ። እኔን እንኳን ሰላም አይደለም ያለኝ፣ እሷ ጋር ከሆንሽ አገናኘኝ ነው ያለኝ ማለት ነው። ከዛ ስልኳ ቀጥታ እሷ ጋር ደወለ። በቃ ከዛ መልሶ ደወለልኝና እኔ ይሄው እንደዚህ እንደዚህ አይነት ስራዎች ጀምሬያለሁ፣ አዳዲስ ስራዎች ማለት ነው፣ እንደዚህ ጀምሬያለሁ፣ እንደዚህ እየተማርኩኝ ነው፣ በርቺ ምናምን አለኝ ማለት ይሄ እንደማይታወቅ ሰው የለም። ከአልቻልኩኝም በቃ ምንድን ነው ቢያንስ reason ኑን ንገረኝ፣ ለምንድን ነው እንደዚህ የተፈጠረው፣ ምን ሆነን ነው አልኩት። ከዛ የመጨረሻ ያለኝ አንድ ነገር እኔ ይኸውልሽ ኤልዳና ከአንቺ ምንም አይነት ክፍተት አላገኘሁም፣ ምንም አላደረግሽኝም፣ ምንም ተፈጥሮ አይደለም፣ ምንም በድለሽኝ አይደለም፣ thank you ስለነበረው ነገር ምናምን thank you፣ በቃ እኔ ጋር ራሴ ጋር ያለ ችግር ነው፣ ይሄንን መናገር አልችልም አለኝ ማለት ነው። ከዛ ከራሴ ላይ ቢያንስ አንድ ሸክም ወረደልኝ፣ እኔ ጋር አይደለም ማለት ነው ያለው ጥፋቱ፣ ለእኔ አንድ መልስ ተመለሰልኝ ማለት ነው። Okay።
ከዛ በቃ የመጨረሻ የኔና የሱ የመጨረሻ ወሬያችን ይሄ ነው። ከዛ በኋላ አልተደዋወልንም፣ አላወራንም ምናምን። ከዛ ጊዜ በኋላ አንድ mutual friend አለችን እዛው ኢንስታግራም ላይ፣ ግን ይሄ ዝም ብለህ story reply የምትደራረገው ነገር፣ ስታምሪ ቆንጅዬ ምናምን የምትባባለው ነገር እንደዛ ነው እንጂ ሰላምታም የለንም ከልጅቷ ጋር። ግን ይህን ሁሉ ጊዜ አብረን ስንቆይ ከሱ ጋር ምንም አውቀው ነገር የለም። ከዛ አንድ ቀን ማታ ላይ story አድርጋ አየሁኝ ማለት ነው። ስከፍተው የእነሱ ነው፣ የሁለቱ ነው። አ?
ምን አይነት ፎቶ ነበር ያየሽው?
ኢየሱስ፣ caption ኑ ላይ ያው ያስታውቃል፣ እንዳላቸው የሆነ ነገር ምናምን ያስታውቃል። ከዛ አየሁኝ፣ ምን ልበል ማለት እጄም እግሬም ተሳሰረ። ምንም ማለት አልቻልኩም። በቃ ምክንያቱም ይህን ሁሉ ጊዜ አላቅም፣ እሷም አታቅም፣ እኔም አላቅም። እንደነገርኩ ምንም አይነት ነገር post አላደርግም፣ እሷም አታደርግም። ከዛ አየሁኝ ፎቶ ማለት ነው። ማወራው ማደርገው ነገር ነው ያጣሁት።
ምን አይነት ፎቶ ነው ያየሽው አንቺ?
ምን አይነት ፎቶ ማለት ምንድን ነው?
Like ሁለት couple ኦች like ሊነሱት የሚችለው ፎቶ ማለት ነው።
አዎ። ከዛ እኮ caption አለው ከስር። አዎ። ከዛ መልስ ነው በቃ ለእኔ። ግን ደነገጥኩኝ፣ አልጠበቅኩኝ።
እንዴት ግን በዛ በአጭር ጊዜ ውስጥ እንደዚህ አይነት ነገር ሊፈጠር ቻለ ብለሽ አላሰብሽም?
ማሰብ ሳይሆን ከዛ በኋላ ምን አደረግኩኝ መሰለክ? ምንም በቃ አቅም አጣሁኝ። ከዛ cousin ኤ ጋር ነው የደወልኩት። እንደዚህ እንደዚህ ያየው ፎቶ ላኩላት። ከዛ አገዘችኝ ማለት ነው። No, no, no፣ የምን እንደዚህ መልፈስፈስ ነው፣ የምን ማልቀስ ነው ማለት እዚህ ጋር ቤተሰብሽን እኮ ነው፣ አንቺን ብቻ አይደለም ቤተሰብሽም ተጎድቷል አለች። ከዛ ልጅቷን አናገርኳት ማለት ነው። በመጥፎ እንትን ሳይሆን ስታምሩ አልኳት፣ congratulation ምናምን አልኳትኝ። ከዛ thank you አለችኝ። ከዛ ቆያችሁ እንዴ ምናምን አልኳት ማለት ነው። የምታጣራው ነገር አለ። አዎ 3 አመታችን 4 አመታችን አለች።
What? Even before you ማለት ነው።
ስለዚህ እኔ ነኝ ማለት ነው side።
2 አመት።
Yeah። ከዛ አለችኝ እንደዛ። ግን ከዛ በኋላ ምንድነው ሳሚ፣ ሰው በዚህ መጠን እንዴት ሰውን ማሳመን እንደሚችል፣ ከዛም አልፎ ደግሞ ከኔ አልፎ ቤተሰቤ ጋር ድረስ ነው የመጣው። ገብተዋል። ቤተሰብሽን አስታውቂኝ፣ ከዛ ደግሞ ሽማግሌ እንደሚልክ ነው ማውቀው። ከዛ እናቴም ታውቃለች፣ እህቴ ብቻ ብታውቅ ጥሩ ነው፣ እናቴ ታውቃለች ምናምንና ብዙ ተስፋ ያደረግበት፣ እንዳልኩ ደግሞ እኔ ይሄ ከዚህ በኋላ relationship ፍቅር ምናምን የሚባል ነገር አልፈልግም ባልኩበት ሰዓት ነው የጀመርኩትኝ። እና ልክ ነበርኩ እንዴ፣ ይሄ ፍቅር አያስፈልግም ማለቴ ምናምን ልክ ነበር ብለህ ታስባለህ? እና ብዙ የገነባኸው ነገር እና ብዙ ተስፋ ያደረክበት ይሆናል ብለክ ካንተም አልፈ ቤተሰብን ያስተዋወቀው ነገር ትንሽ ይከብዳል። ከዛ በጣም በጣም ደግሞ የጎዳኝ ምንድን ነው፣ ትንሽ ቆየችና ልጅቷ ፎቶሽን አሳይቼው የሰፈሬ ልጅ ናት አለኝ አለች። አላቃትም ቢል ይሻለኛል። ከዛ እሱ ደግሞ የበለጠ ይጎዳል። ምንም ነገር አብረክ እንዳላሳለፍክ ማቃት ልጅ ናት መባል ያማል በጣም። እና ምንም ማድረግ አልቻልኩም በሰዓቱ። ከዛ ግን በቃ ልጅቷንም የሆነ ነገር እያደረገ እንደሆነ ገባኝ። ማለት ይሄ ሰው በእኔ ህይወት ብቻ አይደለም፣ ሌላም ሰው ሊኖር ይችላል፣ ሶስተኛ ሰው ማለት ነው ሊኖር ይችላል። ከዛ አስረዳኋት። Distance ላይ ነበሩ። እሷ ሌላ ሀገር ነች፣ እሱ ሌላ ሀገር ነው። ስለዚህ ባጣ ቆዩኝ የለም፣ በየቦታው የሚጥድ ሰው አንዱ ካልሆነላ በአንዱ ይሳካላል አይነት ነገር ማለት ነው። እና ሳሚ፣ የሚገርም ከዚህ በፊት ብዙ ጊዜ ስናወራ እኔ እና እሱ ስለ እንደዚህ አይነት ባህሪ ስላላቸው ሰዎች እናወራ ነበር። እና እኔ ተቃዋሚ እንደሆነ ነው የማውቀው። እንደዚህ አይነት ሰዎች እንዴ በኢየሱስም እንዴት በሴት ልጅ ህይወት ምናምን ይላል። እና እህቱን በጣም ነው የሚወዳት። By the way እናት አባቱን እኮ ተዋውቂያቸዋል። መጨረሻ ላይ ነው ግን ያልገባኝ፣ ምን ነች ብሎ እንዳስታወቀኝ መጨረሻ ላይ እውነት አልገባኝም።
ከዛ finally ይሄንን አየው፣ የመጨረሻ በቃ ቆረጠልኝ ማለት ነው። ከዛ ምንም ማድረግ አትችልም። እኔ ደግሞ በቀልም አልወድም። በቃ okay እሺ ማለት እንኳን ተፈጠረ ይሄ ነገር በህይወቴ የመጣው ለሌሎች ሰዎች እግዚአብሔር በእኔ በኩል የሚያስተምረው ነገር አለ ማለት ነው ብዬ አሰብኩኝ እና እንደውም እንደ ሽልማት እንደ ድል ነው የቆጠርኩት። ምክንያቱም አሁን ላይ ብዙ የሚያወሩኝ ሴቶች አሉና ከዚህ ባሰም እንደገና ከዚህ ያነሰም አይነት ህመም ይገጥማቸዋል። ከኔ ደግሞ በጣም ብዙ የባሰ ነገር የሚያጋጥማቸው ሴቶች አሉና ይህን ሁሉ ነገር ማለፍ ይቻላል። እኔ አሁን ይህ ሁሉ ነገር በህይወቴ ሲያልፍ በቃ no, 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 no፣ ፍቅር የሚባል ነገር የለም ከዚህ በኋላ ማለት እችላለሁ። ምክንያት አለኝ ለማለት ማለት ነው። እና በቃ ከዚህ በኋላ ወንድ የሚባል ነገር ምናምን ብልኮ እችላለሁ። Reason አለኝ ይሄንን ማለት። ግን እንደዛ አይደለም የሆንኩት። እንደ spring ነው የሆነኝ። በቃ የመታኝ ነገር እዛው አላስቀረኝም። ከዛም በኋላ እኮ ይሄን ለማድረግ ብዙ አልከበደኝም ማለት አንድ ስንት ነው 2-3 ወር ትንሽ ታሸው፣ በደንብ ለቀስኩ፣ ይወጣልኝ። ለዛ ነው ብዙ ጊዜ ስናገር ስሜታችሁን አትደብቁት የምለው። ምክንያቱም ማልቀስ ካለብህ አልቅስ፣ መጮህ ካለብህ ውይ ብለህ ጩህ በቃ እንጂ ስሜትህን ደብቀህ ቻል እኔ ችሎ ማለፍ የሚባል ነገር አልስማማበትም እና ችዬው አይደለም ያለፍኩት። ታምሜበታለሁ፣ አልቅሼበታለሁ፣ ብዙ ነገር ሆኜበታለሁ። ከዛ በኋላ ግን እንዳልኩ spring ሆነልኝ፣ ለሌሎች ሰዎች ምሳሌ ይሆናል። እግዚአብሔር ሲያሳልፍ ዝም ብሎ አይደለም ያሳልፍ እና በቃ።
የሁሉ ነገር ሆነ። ከዛ በኋላ አንድ በጣም ትልቅ የተማርሽበት ነገር ምንድን ነው?
የተማርኩበት ነገር በህይወት ብዙ የሚመጣ፣ ብዙ የሚመታክ፣ ብዙ የሚያጎብጥህ ነገር አለ። እኔ ከዚህ በፊት ብዙ ተጎዳው ምናምን የምል ሰው ነበርኩኝና ለካ እንዲህም አይነት ነገር አለ፣ ለካ ይሄም ይታለፋል እና እንዳልኩ ደግሞ ለብዙ ሰዎች መማሪያም ሊሆን ይችላል። ለዛ ነው እኔ ታሪኬን መደበቅ አልወድም። ሴቶች ሲያናግሩኝ እንዲገጥመኝ እኮ ሲል okay የእኔን ታሪክ ነግርሻለሁ ብዬ ነው የማወራው። ምንም የሚደበቅ ማንነት የሚደበቅ ህይወት የለኝም እና ለሌሎች ሰዎችም ትምህርት ነው። ስለዚህ እኔ ብቻ ሳልሆን ሌሎች ሰዎችም ይማሩበታል ያሳለፍኩትን ነገር ማለት ነው። እና እግዚአብሔር ከሁሉ ነገር ጀርባ አለ። እኔን እንድመታበት ፈልጎ ሳይሆን እንድማርለት ስለፈለገ ግን በዚህ ውስጥ አሳልፎኛል፣ አልፌያለሁ በዚህ ውስጥ። እና ብዙ ደግሞ ከዚህ የባሰ ደግሞ በጣም ብዙ ነገር እንሰማለን፣ ብዙ ነገር አለ። ስለዚህ የመጣብህን ክፉ ነገር ወደ መልካም መቀየር መቻል በጣም ለእኔ ትልቅ ነገር ነው እና still አሁንም ድረስ እኔ ስለ ፍቅር negative ነገር ሲወራ አልወድም። ሰውየው ነው negative፣ ፍቅር አይደለም። ፍቅር ንጹህ ነው፣ አይበላሽም። የሆነ ሰው መጥቶ ሊያቦካካው ይችላል፣ ስሙን ሊያበላሸው ይችላል ምናምን እንጂ ፍቅር ራሱን ችሎ አይበላሽም። እና I love love። ነገ ሌላ አዲስ ነገር አለ፣ ነገ ሌላ ተስፋ አለ። ስለዚህ ሰውየው ነው ልክ ያለው ነው፣ ፍቅር አይደለም። ፍቅር በራሱ አይበላሽም፣ ራሱን ችሎ።
Nice one.
አዎ። ስለዚህ የሆነ ሰው መጥቶ ስለጎዳኝ ፍቅር እኮ እንደዚህ አይደለም ብዬ ድምዳሜ ውስጥ አልገባም። ስለዚህ አስተምሮኛል። በጣም ብዙ ትምህርት ነው የተማርኩበት። ከዛ በኋላ ነው እኔ እንደውም ደፍሬ ብዙ ነገር ማላወራ ልጅ ነኝ። ሰው ሲያየኝ ምናምን ፊቴ ላብ በላብ የሚሆን ልጅ ነኝ፣ የምደበቅ ልጅ ነኝ ታውቃለህ ሳሚና። ከዛን ጊዜ በኋላ ግን ወጣው፣ መናገር አለብኝ ማለት ነው፣ ማስተማር አለብኝ ማለት ነው ያልኩት ከዛ በኋላ ነው። ስለዚህ ይሄ ነገር እንደውም በጣም ነው strong ያደረገኝ፣ አንደበቴን እንድከፍት ነው ያደረገኝ እና ለእኔ ብዙ መንገዴን ከፍቶልኛል እና እንደውም thank you፣ መጎዳቴ ለእኔ አልጣለኝም፣ መንገዴን ከፈተልኝ፣ አይኔን አበራልኝ እንጂ ይሄ ነው በቃ ለእኔ ትልቁ ትምህርት።
ከዛ በኋላ እንግዲህ ሚዲያ ላይ አንድ የተናገርሽው ነገር አለ፣ like single ነኝ ግን free አይደለሁም። የመጨረሻ ጥያቄ ነው። ምን ማለት ነው?
Single ነኝ ግን ደግሞ free አይደለሁም ማለት አሁን ላይ relationship ኃላፊነት ነው። የሌላን ሰው ህይወት ነው የምትይዘው። ብቻህን የምትሆንበት አይደለም። ኃላፊነት አለብህ። ለዛ ሰው ህይወት ትጠየቃለህ፣ ተጠያቂ ነህ። ለደስታውም ለሀዘኑም ተጠያቂ ነህ እና አሁን ላይ ራሴን የማዳምጥበት ጊዜ ነው። በቃ አንዳንድ ጊዜዎች አሉ ዝም ብለህ ራስን የምታዳምጥበት፣ ከዛ ደግሞ ለሚቀጥለው ሰው ራስን ready የምታደርግበት ጊዜ ማለት ነው። ለማንም ሰው የማትገኝበት ጊዜ አለ። ስለዚህ አሁን ላይ ይሄ መጀናጀን ነው የሚባለው ምንድን ነው? ምንም date የማደርገውም ሰው ምናምን እንዲኖርም አልፈልግም።
የለም።
አዎ፣ በቃ አሁን ላይ ለሚመጣው ሰው ready ሆኜ መጠበቅ እፈልጋለሁ። ምክንያቱም ስታገኘው ያንን ሰው የምታለቅስበት መሆን የለበትም። አንተን የሚሸከም ሰው መሆን የለበትም። ማሳረፍ አለብህ ያንን ሰው እና ለዛ ሰው ደግሞ ready መሆን አለብኝ ራሴ ቀድሜ። ለዛ ነው single ነኝ ግን ደግሞ free አይደለሁም ያልኩት ማለት ነው።
Thank you በእውነት የራስሽን personal ነገር share ልታደርጊኝ ፈቃደኛ ስለሆንሽ። በእርግጥ በጣም ብዙ ያላወራሻቸው detail የሆኑ ነገሮች እንዳሉ አውቃለሁ። እኔ በቅርብ ጓደኛሽ ስለሆንኩ ስለማውቅ፣ ነገር ግን በቂ ሊያስተምር የሚችል ነገር አውርተሻል እና thank you በመጀመሪያ ይህን ነገር open up ስላደረግሽ። አንዳንድ ነገሮች አሉ open up ለማድረግ የሚከብዱ ኖር ማንፈልጋቸው እና maybe ሌሎች ሰዎች relate ሊያደርጉ ይችላሉ ብለሽ አስበሽ ይህንን ስላደረግሽ thank you።
Thank you ሳሚዬ። ይሄንን የምናገረው እንዳልኩ ለሚያወሩኝ አንዳንድ እህቶች ምሳሌ ይሆናል ብዬ ነበር የማወራው። አሁን ደግሞ ያው ብዙ እህቶቼ ይማሩበታል ብዬ አስባለሁኝ። Thank you ሳሚዬ።
እስካሁን አብራችሁን ከቆያችሁ ይህንን show ወዳችሁታል ማለት ነው። Subscribe ማድረግ እንዲሁም ይህን ቪዲዮ like ማድረግ እንዳትረሱ። ምንም አይነት ሀሳብ እና አስተያየት ካላችሁ ከስር comment መስጫ ቦታ ላይ እንድታስቀምጡልን እጠይቃችኋለሁ። እስከሚቀጥለው episode መልካም ጊዜ።